በህልውና ዘመቻው ለሚሳተፉ የጸጥታ አካላት የሚውል ከ1.5 ሚሊዮን ብር በላይ የሚያወጡ ቁሶችን ድጋፍ ማድረጋቸውን የጎንደር ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽሕፈት ቤት ሰራተኞች ገለጹ። ሰራተኞቹ የህልውና ዘመቻው በድል እስከሚጠናቀቅ ድረስ ድጋፋችንን አጠናክረን እንቀጥላለን ብለዋል። ይርጉፋንታ ተጨማሪ አለው።
አሸባሪውና ወራሪው የህወሓት ባንዳ ቡድን በውጭ ኃይሎች ተጋልቦ የጀመረውን ኢትዮጵያን የማፈራረስ እኩይ ተልዕኮ ለመቀልበስ በሁሉም አቅጣጫዎች የሚደረገው ዘርፈ ብዙ ድጋፍ ተጠናክሮ ቀጥሏል። ድልም እየተገኘ ነው። የጎንደር ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽሕፈት ቤት ከተቋሙ በጀት ቀንሶ ከሰራተኞችና ከለጋሽ ግለሰቦች በተሰበሰበ ገንዘብ የተገዙ የተለያዩ ቁሳቁሶችን በሰራተኞች ተወካይ በኩል ወደ ግንባር ልኳል። የተቋሙ ስራ አስኪያጅ አቶ ወርቅነህ ኃያል ወደ ግንባር የተላከው ቁሳቁስ ግምት ከ1.5 ሚሊዮን ብር በላይ እንደሚሻገር ተናግረዋል።
ከ1.5 ሚሊዮን ብር በላይ የሚያወጡ የአይነት ድጋፎችን ግንባር ላይ ሆነው እየተዋደቁ ላሉ የጸጥታ መዋቅሮች በተለይ ደግሞ ለመከላከያ፣ ለልዩ ኃይል፣ ለሚኒሻና ለፋኖ ድጋፍ ለማድረግ ነው የተገኘ ነው። አይነቶቹ እዚህ እንደምታዩቸው አንደኛውና ትልቁ የውሃ ኮዳ ነው። ሌላኛው የጫማ ነው። ሌላኛው ካልስ ነው። ሌላኛው የንጽህና መጠበቂያ ሳሙና ነው። ሌሎቹ ደግሞ ለተፈናቃዮች ሊሆን የሚችል አልባሳት ከጠቅላላ ከሰራተኛው የተሰበሰበ ነው።
የተቋሙ ስራ አስኪያጅ እንደነገሩን በአይነት ከሚደረገው ድጋፍ ባሻገር የህልውና ዘመቻውን ግንባር ድረስ በመገኘት የመደገፍ ስራ በሰፊው እየተሰራ ይገኛል።
የሁመራ፣ ባከር፣ ዘሪማ፣ እዚህ አይከል እና የዚህ የጎንደር መተማ፣ ገንዳውሃ አካባቢ ያሉትን በሙሉ ድጋፍ እያደረግን ነው። ብዙ የምህንድስና ባለሙያዎች አሉ፣ የቧንቧ ሰራተኛዎች አሉ፣ የውሃ ንጽህና ወይም ኬሚስቶች አሉ። የውሃ መበከል አደጋ ደርስ ይችላል ሲባል የእኛ ባለሙያዎች ሂደው የውሃውን quality የማረጋገጥ ስራ ወደ ወሎ ግንባር የሂደው የማረጋገጥ ስራ ሰርተዋል እና የተለያዩ ኬሚካሎችን ደግሞ ድጋፍም የማድረግ ስራ ሰርተናል።
የተቋሙ ሰራተኞች በበኩላቸው የህልውና ዘመቻውን በመደገፍ በሰራተኞች ላይ ከፍተኛ መነሳሳት እንዳለ ገልጸዋል።
እንደ አማራ ደግሞ አንገብጋቢ ላይ ደረጃ ላይ ያለን ስለሆነ ሁሉም በስሜት ከገንዘብ እስከ ሕይወት ለመክፈል ሁሉም በ commitment ሌላ ቀስቃሽ አካል ሳይጠይቀው የህልውና ዘመቻውን ድጋፍ ለማድረግ የተነሳሳበት ያለ።
መንፈሱ በጣም ደስ የሚል ነው። የወር ደመወዙንም አልባሳትም እንደምታዩት የሚጫነው የጽዳት መጠበቂያ ሳሙናም እየተደገፈ ነው ያለው።
የትግራይ ባንዳ ቡድን ግብዓተ መሬት ለመፈጸም በርካታ ሰራተኞችን በግንባር አሰልፏል። ቀሪዎቹም ቢሆኑ በሁሉም ግንባር ለመሰለፍ ዝግጁ መሆናቸውን አረጋግጠዋል።
ለህልውና ዘመቻ የሚሰጡ ውሃዎችን በየቦታው ለስንቅ ዝግጅት በሚጠይቁ ጊዜ እነሱን cover አድርገን ያለ ፕሮግራማቸውን ቢሆን መስዋዕት አድርገን ጊዜያችን፣ ስራችን፣ እውቀታችን መስዋዕት አድርገን እዛ ቦታ ላይ ውሃን ተደራሽነት እንዲሆን አንድ የመጀመሪያ ስራችን ነው።
በቀጣይ ይሄ ድጋፍ ይቀጥላል። ከዛም በላይ ሁሉም የመሄድ ሞራል ነው ያለው። ከድጋፍም አልፎ እስከ መዋጋት ሞራል ነው ያለው ሰራተኛው።
በተቋም ደረጃ በአይነት ከሚደረገው ድጋፍ ባሻገር በሁሉም ግንባሮች ባለሙያዎች የሚያደርጉት ድጋፍ ተጠናክሮ ይቀጥላል ተብሏል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ይድጉ ፋንታ ነኝ ከጎንደር።